ልጅ እንደዚህ ሚዲያ ላይ ማለት ነው፣ እንደዚህ አሁን live ላይ በቲክቶክም ሆነ በአንዳንድ ሚዲያዎች ቪዲዮ ሳትከፍት ቁርአን መቅራት ትችላለች?
ቀሪ ፈልገሽ ነው?
አንዳንድ ቤቶች ያኔ ሲቀሩ ያለሁኝ እና አላቅም፣ ይቻል አይቻል፣ ይቻል ከሆነ መቅራት እንችላለን ማለት ነው። የማይቻል ከሆነ ደግሞ ከዛ ነገር እንድንቆጠብ።
ቅሪ እስኪ። ልትማሩ ከሆነ በስነ ስርዓት ሴቶች ሰብሰብ ብላችሁ አንዲት ከመልካም የምትችል የቅርአትን የአቀራር ህግን የምትችል አህካም ተጅዊድ የምታውቅ ታስተምራችሁ ታቅራችሁ። ልታቀሩ ከሆነ ልክ እንደዚያው ያልቀሩ እህቶቻችሁ በርካታ ናቸው። እነርሱን ማገዝና ማቅራት ትችላላችሁ። እሺ፣ እናታችን አይሻ አላህ መልካም ስራዋን ይውደድላትና ታስተምር ነበር። ስለዚህ ሴት ልጅ አታስተምር አልተባለም፣ ታስተምራለች። ነገር ግን በአደባባይ በገሃድ እየሄደች ሳይሆን ወጥታ የምታስተምረው ቤቷ ውስጥ ሆና እውቀትን የሚፈልጉ ሴቶች ወይንም ከወንዶችም ራሱ ሳይቀር እየሄዱ ይማሩ ነበር። ነገር ግን ወንዶች ከግርዶሽ በስተጀርባ ሆነው ነበር ሲማሩ የነበሩት የእርሷን ትምህርቶች። ግልጽ ነው። ምክንያቱም አላህ ስብሐነ ወተዓላ በቁርአን ላይ ምን ብሏል? ወኢዛ ሰአልቱሙሁነ መታዕን ፈስአሉሁነ ሚን ወራኢ ሒጃብ ይላል። ሴቶችን የሆነ እቃ መገልገያ መጠየቅ ብትፈልጉ ከግርዶሽ በስተጀርባ ሆናችሁ ጠይቋቸው ይላል። በዚህ መሰረት እውቀትንም እቀስማለሁ ካለ አንድ ሰው ከሆነች ሴት ዘንድ ከግርዶሽ በስተጀርባ ሆኖ ቢማር ችግር የለውም። ልክ እንዲሁ ሴቶች ሴቶችን ፊት ለፊት ተገናኝተው ማቅራትና ራሳቸውን መማማር ይችላሉ። ስለዚህ ሴት ልጅ በእስልምና ታስተምራለች። ነገር ግን እንዲህ በገሃድ ወጥታ ምናምን። እሺ፣ አለይኩም ሰላም።
ቁርአን በፍጥነት መቅራት ይቻላል አይቻልም?
የተጅዊድ ህግን ጠብቀሽ እስካለሽ ድረስ ችግር የለውም። የተጅዊድ ህግን ጠብቀሽ እስካለሽ ድረስ ችግር የለውም። እሺ።
አንድ ጥያቄ ነበር።
ከአራቱ የአቀራር ስርዓቶች ተድዊር የሚባለው ነው። ተድዊር ፈጠን ብላችሁ የተጅዊዱን ህግ ጠብቃችሁ መቅራት ማለት ነው። ለምሳሌ በዚህ አቀራር ከሚቀሩ ቃሪዎች እንደ አብዱልወዱድ አልሐኒፍ የሚባል፣ እሺ፣ ጥያቄ አለ ነይ ግቢ። አብዱልወዱድ አልሐኒፍ የሚባለው አልሐኒፍ እርሱ የተጅዊድን ህግ ጠብቆ ፈጠን እያለ ይቀራል። እንደ ምሳሌ الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. ፈጠን ብሎ የተጅዊድን ህግ ጠብቆ የመቅራት ስርዓት ተድዊር የሚባለው የአቀራር ስርዓት። እሺ፣ ሰላም።
ሰላም አሌይኩም።
አለይኩም ሰላም።
እንዴት ናችሁ? እኔ የሆነ አንድ ጥያቄ ልጠይቅ ነበር። የሆነ ድምፅ አለ ግን ከረበሸ። ከአሁን በፊት ያገባሁት ባሌ ክርስቲያን ነበረ፣ እኔም ክርስቲያን ሆኜ ነበር። ግን እኔ አሁን ወደ እስልምና ተመልሻለሁኝ እና ከ4 ዓመት በኋላ እሱ ለመስለም ፈለገ። ምክንያቱም የሚሰልመው እስልምናውን ፈልጎ ሳይሆን ከኔ ጋር ለመሆን ብቻ ስለሆነ ነው። ይሄ እንዴት ነው?
እስልምናን አምኖበትና አውቆት እንዲሰልም አድርግ፣ ዳዕዋ አድርግለት፣ ወይንም ስለ እስልምና እውነተኛ የነቢያቶች ብቸኛው መለኮታዊ ሃይማኖት መሆኑን አስረጅው። በእስልምና አንድና ብቸኛ የሆነው ፈጣሪ፣ የማይወልድ የማይወለደው፣ በፍጥረታቶቹ የማይገደል የማይሰቀል፣ ሁሉን ቻይና አሸናፊ፣ ዘላለማዊ ሕያው የሆነ፣ በሕያውነቱ ላይ ሞት የሌለበት አምላክ፣ በኃያልነቱ ላይ ተሸናፊነት የሌለበት፣ ተገዳይ ተሰቃይነት የሌለበት፣ በአንድነቱ ላይ ሶስትነት የሌለበት የሆነ ትክክለኛ ብቸኛ መለኮታዊ አምላክ የሚመለክበት ሃይማኖት መሆኑን አስረጃው እስኪ። ብዙ አይደለም። ይህን አስረጅው ከተረዳና ከተቀበለ መልካም። ይሄንን ግን አላምንበትም ብሎ አንቺን ለማግኘት ብዬ ነው የምሰልመው ቢል አይቻልም። ይሄ ሰውዬ ማለት እሺ።
እሺ፣ ያው እኔ እንደዚህ እኔም ያልኩት እስልምናን ፈልገህ ከሆነ ችግር የለውም፣ ግን እኔም ብቻ ብለህ ከሆነ ብዬ እስካሁን መልስ አልመለስኩለትም። እሺ እምቢም አላልኩትም። ከተለያየን 4 ዓመት ሆኖናል።
እና አምኖበት መሆን አለበት።
እሺ፣ አመሰግናለሁ።
መርሐባ። መረዳት የሚፈልጋቸው ወይንም መጠየቅ የሚፈልገው ካለ ስለ እስልምናም ሆነ ስለ ክርስትና፣ ስለ ማንኛውም ስለ ሃይማኖታዊ ጉዳይ አገናኝኝ ሰው ካለሽ በውስጥ አናግሪኝ፣ ስልኬን እሰጠዋለሁ።
እሺ፣ follow መልስልኝ። ማርካን ነኝ። Follow አድርጌያለሁ። Follow መልስልኝ። ስልኩንም እልክልሃለሁኝ ሰው አገናኘኝ ካለ።
መርሐባ። እሺ፣ ያና መልሽ።
እሺ።
እሺ፣ መርሐባ። ቻው። እሱ አላህ ሰማያትንም ምድርንም ሁሉንም ፈጠርን ይላል። ሁሉንም የሚፈጥረው አንድ አላህ ብቻ አይደል መፍጠር የሚችለው? መልስልኝ ይላል። ጥሩ ጥያቄ። አምላካችን አላህ ስብሓነሁ ወተዓላ ሰማያትንና ምድርን ፈጠርን እያለ ይናገራል። እና ፈጠርን ሲል አንድ አይደሉም ብዙ ናቸው እንዴ የሚል ጥያቄ ብዙ ጊዜ የሌላ እምነት ተከታይ ወገኖች ያነሳሉ። ብዙ ነው አይደለም? አምላክ አላህ ስብሓነሁ ወተዓላ በመጀመሪያ ፈጠርኩ እያለ ብዙ ቦታ ላይ ተናግሯል። አንድ ብቻ እንደሆነ የሚገልጽ። በዚሁ በጥያቄያቸው መሰረት እንመልስላቸው ነው። ግልጽ ነው አይደለም? ኸለቀ ሰማዋት ወልአርድ ይላል። ሰማያትና ምድርን እርሱ አምላካችሁ አላህ ፈጠረ ይላል። ፈጠራቸው ፈጠሯቸው አይደለም። ግልጽ ነው አይደለም? ነገር ግን አንዳንዴ ፈጠርን እንዲያደረግን የሚለው ምን ለማለት ነው የሚል ጥያቄ ከተነሳ ቁርአን የወረደው እንደ አረበኛ ቋንቋ ነው፣ በአረበኛ ቋንቋ ነው። ስለዚህ በአረበኛ ቋንቋ እኛ የሚለው ስንት ትርጉም አለው? እኛ የሚለው ቃል ስንት ትርጓሜ ወይንም ፍቺን ይሰጣል ብለን ስናይ ሁለት ትርጓሜ ወይንም ፍቺ ይሰጣል። የመጀመሪያው አንደኛ ትርጓሜ ምንድን ነው? ብዜትን የሚያሳይ የሆነ እኛነት፣ የብዜት እኛነትና የግነት እኛነት ሁለት ናቸው። ግልጽ ነው አይደለ? እኛ ሲል አንድ አካል ለሁለት ይከፈላል። አንደኛ የብዜት እኛነት አለ፣ ሁለተኛ የግነት እኛነት አለ። የአላህ ስብሓነሁ ወተዓላ እኛ የሚለው ቃሉ የብዜት እኛነት ነው ወይንስ የግነት እኛነት ነው? የብዜት እኛነት ነው እንዳንል በርካታ ቦታ አንድ ብቻ እንደሆነ ገልጿል። ስለዚህ የብዜት አይደለም ማለት ነው። ለምሳሌ ምን ይላል? ቁል ሁወ አላሁ አሐድ፣ ሙሐመድ ሆይ ብለህ በላቸው እርሱ አምላካችሁ አላህ አንድ ብቻ ነው በላቸው ይላል። ስለዚህ እርሱ አንድ መሆኑን ከገለጸ የብዜት እኛነት እንዳልሆነ ትረዳላችሁ። እኛ እኛ እያለ የሚገልጸው ማለት ነው። ሌላ ቦታ ላይ ምን አለ? ወኢላሁኩም ኢላሁ ዋሂድ ይላል። አምላካችሁ እርሱ አላህ አንድ ብቻ ነው ይላል። ሌላ ቦታ ላይ ምን አለ? ኢነማ ኢላሁኩም አላህ ላ ኢላሃ ኢላ፣ እርሱ አምላካችሁ አላህ ነው፣ ከእርሱ በስተቀር ሌላ አንድም አምላክ የለም ይላል። وقال الله لا تتخذوا إلهين اثنين إنما هو إله واحد አምላካችሁ አላህ ሁለትና ከዚያ በላይ አማልክቶችን እንዳትይዙ አምላካችሁ እርሱ አላህ አንድ ነው፣ አንድ ብቻ ነውና ይላል። አያችሁ አይደል? ስለዚህ እኛ የሚለው ቃል ለሁለት ይከፈላል አልኳችሁ። ግልጽ ነው። አንደኛ የብዜት እኛነት፣ ሁለተኛ የግነት እኛነት። ስለዚህ የአላህ ስብሐነ ወተዓላ የብዜት ነው እንዳንል አንድ ብቻ መሆኑን ገለጸ፣ ዘጋው፣ የብዜት እንዳልሆነ ግልጽ ነው አይደለም? ታዲያ ምንድን ነው ሊሆን የሚችለው? የብዜት ካልሆነ የግነት እኛነት ነው ማለት ነው። ራሱን ከፍ ለማድረግ እና ራሱን ክብሩን ለመግለጽ የሚጠቀመው ቃል ነው ማለት ነው። ገብታችኋል አይደለም? ይህ ነው ያኔ ልተዕዚም አላህ ስብሐነ ወተዓላ ራሱን ከፍ ለማድረግ የሚጠቀመው ቃል ነው እኛ የሚለው ማለት ነው። ይህን ይመስላል። እሺ።
እሺ ወንድም እኔ ልጨርስ።
ጨርሽ።
ከቤተሰብ ከነሱ መብት ያኔ ከነሱ ንግግር ውጭ በማንወጣበት ሰዓት አይንናስ ምናምን በሚባለው ነገር ቢያስወጡልና ለእኛ ከአላህ እንጠይቅበታለን።
ምን?
ከነሱ መብት ያኔ በትንሽነታችን በጣም በህፃንነታችን ሳይሆን ከነሱ መብት በማንወጣበት ሰዓት ቤተሰብ እንደዚህ እናደርጋለን ብለው እኛ ግን ሀራም እንደሆነ እናውቃለን። ግን ግዴታ ስለሚሉነ ቤተሰብ ወስደው አይናስ ምናምን የሚባል ነገር አለ እና እሱን ቢያስደርጉልና እኛ እንጠይቅበታለን።
አይንናስ ቢያስደርጉልን ነው ያልሽው? አይንናስ ክፉ ነገር እኮ ነው። እንዴት ያስደርጋሉ ቤተሰቦች? ጥያቄሽ ግልጽ አይደለም። ግልጽ ነው።
አይንናስ ማስወጣት ማለት ነው። ከእንደዚህ
አንቺ ላይ ለምሳሌ አይንናስ የሆነ ህመም ነገር ደርሶብሽ ያንን ለማስወገድ ቤተሰቦቻችን ቢጠሩልን ወይንም ቢያደርጉልን ለማለት ፈልገሽ ነው?
አልገባህም? የጠየኩህ ጥያቄ
ምንም ግልጽ አይደለም ጥያቄሽ እንጂ መግባት አለመግባት ሳይሆን ግልጽ አይደለም። አሎ አሎ፣
ይቆራረጣል ድምጽ።
ወላሂ በሽ
ሸበካዬ ከሆነ የኔ ይሰማል።
አዎ።
እኔ ልል የፈለግኩት ያኔ ከእንደዚህ በኪታብ እንደዚህ አድርጉ እንደዚህ አድርጉ የሚሉ ሰዎች አሉ እና አይናስ ያስወጣሉ እና ያነ እነሱ ወስደው ቢያስደርጉልና በአላህ ያስጠይቀናል፣ እኛን ቤተሰብ ያስጠይቀዋል። አዎ።
Okay። ህጻናት ልጆች አይንናስ እንዳይጎዳቸው የሆነን ነገር አንገታቸው ላይ አንጠልጥሉላቸው እንዲህ አድርጉላቸው የሚሉ ሰዎች አሉ። ያንን እኛ በመደረጉ ለእኛ ወንጀለኛ እንሆናለን ወይንስ አንሆንም ነው ጥያቄሽ?
አይዋ።
መልካም፣ አሁን ገባኝ። እና ደስ ብለሽ አትጠይቂም? እሺ፣ ይሄ ህፃናቶች ላይ በተለምዶ አይታችሁ ከሆነ ሀገራችን ከአይንናስ የሚጠብቃቸው ወይንም እነርሱ ላይ ጉዳት እንዳይደርስባቸው የሚከላከል ነገር ወይንም የደረሰን ጉዳት ለማስወገድ ብለው የሚጠቀሟቸው እርዝ የሚባሉ ነገራቶች አሉ። ግልጽ ነው። ህፃን ልጆች አይታቸው ከሆነ በገጠር እንትኖች ላይ አንገታቸው ላይ እንዲህ አንጠለጥሉላቸውና አራት ማዕዘን እዚች የሆነች ነገር ከዚህ ከክሩ ላይ ያስሩላቸዋል። ያችን ፈታችሁ ብታዩት ምንም ሊነበብ የማይችል የጠንቋይ ጽሁፎች ምናምን የተሰበሰበበት ነው። ያንን ማንጠልጠል በእስልምና አይቻልም በፍጹም። ግልጽ ነው አይደለም? ልክ እንዲሁ ዛጎል ታውቃላችሁ አይደለም? ከባህር ውስጥ የሚወጣ ነጭ ነገር እጃቸው ላይ እግራቸው ላይ ያስሩታል። እንዲህ አይነት ነገራቶች አይቻሉም። ነቢያችን ሰለላሁ ዐለይሂ ወሰለም ስለ እንዲህ አይነት ነገራቶች ከልክለዋል፣ ገልጸዋል። መን ዐለቀ ተሚመተን ፈቀድ አሽረክ ብለዋል። እርዝን ያንጠለጠለ ሰው በእርግጥም በአላህ ላይ አጋርተዋል ብለዋል። ምክንያቱም ያ እርዝ መጥፎን ነገር ያስወግድልኛል ወይንም ጥሩን ነገር ያመጣልኛል ብለው ስላንጠለጠሉት። በእርግጥም ያንጠለጠሉባቸው ወላጆቻቸው ናቸው። እነዚህ ህፃናቶች ተጠያቂ አይደሉም። ምክንያቱም በማያውቁት ነገር ነው ያንጠለጠሉባቸው። ያን ያንጠለጠለ ሰው ግን ተጠያቂ ነው። ምክንያቱም ከአላህ ስብሐነ ወተዓላ ውጭ ጥቅምን የሚያመጣ አካል የለም። ከአላህ ስብሐነ ወተዓላ ውጭ ጉዳትን የሚያነሳ ነገር የለም። እነዚያ ነገራቶች ደግሞ ለህፃናቶቻቸው ልጆቻቸው ከጉዳት ይከላከሉላቸዋል፣ እንዲሁም ደግሞ ጥሩን ነገር ያመጡላቸዋል ብለው አስበው ነው ያደረጉት። ስለዚህ የአላህን ስልጣን ለእነዚያ ለእርዞች ሰጡ ማለት ነው። እነዚህ ሰዎች መጉዳትም መጥቀምም ሁሉም ነገር ማድረግ የሚችለው ፈጣሪ ሆኖ ሳለ በእነዚያ ነገሮች ላይ አንጠለጠሉት። ስለዚህ ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም መን ዐለቀ ተሚመተን ፈቀድ አሽረከ ያሉበት ምክንያት። እርዝን ያንጠለጠለ ሰው በእርግጥም በአላህ ላይ አጋራ ያሉት የአላህን ስልጣን ለዚህ ለእርዝ ሰጠ ሰውየው ማለት ነው። ገብታችኋል አይደለ? ስለዚህ ሽርክ ነው ይሄ፣ አይቻልም። ስለዚህ እነዚህን ካያችሁ እንዳውም ቁረጧቸው ተብለናል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እርዝን አንጠልጥሎ ያየን ሰው ያንጠለ ማን ነው የቆረጠ ትልቅ አጅር እንደሚያስገኘው ገልጸዋል፣ አስተምረዋል። እሺ